Habeya fisukko hinchinch xuminne hundem luwim xum ihona hundem luwim danona.
ከሁሉ አስቀድሜ በሀዲይሳ ሀበያ ፊሱኮ፣ ሀበያ ፊሱኮ። ያሆዴ ሲባል የመስቀል በዓል አድርጎ ይወስዳሉ። ያሆዴ የመስቀል በዓል ሳይሆን የዓመት መለወጫ በዓል ነው። ቅድም ወደዚህ ግቢ ስንገባ ከሴት ሚኒስትሮቻችን ጋር እያወራን ነበርና ያሆዴ የወንዶች በዓል ብቻ ነው የሚል ጥያቄ ተነስተዋል። ያሆዴ ውስጥ ከወንዶች ይልቅ የሴቶች ተሳትፎ እጅግ የጎላ እንደሆነ ለማስመር እፈልጋለሁ። ተሳትፎ ብቻ ሳይሆን በያሆዴ ላይ የሴቶች መሪነትም ጭምር የሚረጋገጥበት ነው። ክቡር ፕሬዝደንቱ የሰጡኝ በጣም አጭር ሰዓት ስለሆነ ከዚህ በላይ አላወራም። ክቡራን እንግዶቻችን፣ ሆሳዕና ላይ የሚኖራችሁ ቆይታ፣ ሀዲያ ውስጥ የሚኖራችሁ ቆይታ እጅግ ያማረ ደስ የሚለውን ጥሩ ጊዜ እንዲሆናችሁ እመኛለሁ። ዋቸሞ ዩኒቨርሲቲም ይህን ፕሮግራም ስላዘጋጀ በጣም አመሰግናለሁ። Thank you very much.
Kaare chinchonne Hadiya Yaahode yinona, Yaahode yinona.
ከዋልታ ቴሌቪዥን የያሆዴ ዘመን መለወጫ በዓልን አስመልክቶ ወደ እናንተ እየደረሰ የሚገኝ ልዩ የበዓል ፕሮግራማችን ነው። እንግዲህ ፕሮግራማችን አሁንም ይቀጥላል። ቀጥሎ የምናደርገው ፕሮግራም ደግሞ እንግዲህ ሀዲያ ያሆዴ በዓልን ሲያከብር አዲስ ዘመንን ያበስራል። በአዲስ ዘመን ደግሞ ብዙ ታላላቅ ነገሮች የሚሰሩበት ዓመት ነው ይህ ዓመትና ዓመቱን ሙሉ ተዘጋጅተውበት በደማቅ ሁኔታ የሚከበር በዓል እንደመሆኑ መጠን ከዛ በዘለለ ደግሞ በዚህ በሀዲያ ዞን ውስጥ በርካታ ለሀገር የሚጠቅሙ በርካታ ስራዎችን እየሰሩ ልጆች ያፈራች ናት ይቺ የሀዲያ ዞን። ስለዚህ ከነዚህ ሰዎች መካከል ደግሞ የሴቶችና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬ የዚህ የሀዲያ ልጅ ናቸውና እሳቸውን ወደዚህ ወደ መድረክ ጠርቼ የተወሰነ ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ክብርት ዶክተር ኤርጎጌ ተስፋዬን ወደ መድረክ ጋብዙልኝ። ክብርት ዶክተር ኤርጎጌ ተስፋዬ እንግዲህ እንግዳ የሆነው ወደዚህ ስለመጡ ፈቃደኛም ስለሆኑልኝ ከልብ አመሰግናለሁ። እንግዲህ ያሆዴ በዓል ሲነሳ የሀዲያ ዞን በደንብ ይነሳልና እርስዎ ደግሞ የዚህ የሀዲያ ፍሬ ኖት። ከዚህ አንጻር እስኪ ስለ ያሆዴ እያነሳን ወደ ልጅነት ጊዜው እንመለስ። ያሆዴ የሀዲያ ዘመን መለወጫ እንደመሆኑ መጠን ያሆዴ ሲመጣ የልጅነት ትዝታዎት ምንድን ነው? ያሆዴ ሲመጣ ምን ያስታውሳሉ? ዛሬ ላይ ሆነው በልጅነትዎት የሚያስታውሱት ነገር? እንግዲህ ትልቅ በዓል ነው ያሆዴ።
በመጀመሪያ ለመላው የሀዲያ ማህበረሰብ እንኳን ለዘመን መለወጫ ለያሆዴ በዓል በሰላም አደረሳችሁ። ሀበያ ፊሱኮ። እንደተባለው ያሆዴ በጣም ሰፊ ጥልቅ ትርጉም ያለው ቱባ የሀዲያ ብሔረሰብ ባህል ነው። ማህበራዊ መስተጋብሩም እንደዛው በጣም ጠንካራ ነው። ሁሉም የማህበረሰብ ክፍሎች በጋራ በህብረት በአንድነት በፍቅር በሰላም በደስታ የሚያከብሩት በዓል ነው። በልጅነቴ እሰማ ነበረ እንጂ የያሆዴ በዓልን ተካፍዬ አላቅም። ነፍስ ካወቅኩ ወዲያ ነው የያሆዴን በዓል በደንብ እንግዲህ ማወቅ የጀመርኩት። ቅድም እንዳልኩኝ በጣም ጥልቅ መልእክት ያለው ነው። አሮጌው ዘመን አልፎ ወደ አዲስ ዘመን የምንሻገርበት፣ ብዙ ችግሮች ተቀርፈው የድል ብስራት የሚበሰርበት፣ ተስፋ የሚደረግበት፣ የተጣላ የሚታረቅበት፣ የአንድነት የአብሮነት የኢትዮጵያዊነት መገለጫም ጭምር ነው ብዬ ነው የማምነው።
እርስዎ በልጅነቶት በትምህርቶት በጣም ጎበዝ እንደነበሩ ሰምቻለሁና ከዚህ አንጻር እንደው ሁሉም ልጅ ተወልዶ ሲያድግ ህልም ይኖረዋል። ከዛ አንጻር በፖለቲካ ውስጥ ገብተው አሁን ሀገርን እያገለገሉ ነው የሚገኙት። እንደዚህ ሆናለሁ ብለው አስበው ያውቃሉ? ህልሞት ምን ነበረ በልጅነቶት?
ያው ልጅ ሆነን ብዙ ጊዜ የምንለው አለ፣ ይታወቃል። ህልሜ የነበረው ሌላ ነው። በልጅነቴ አስብ የነበረው ያው በማህበረሰብ ውስጥ ስናድግ ማንነታችንን ቀስ በቀስ ነው እያገኘን የምንሄደውና በፊት እል የነበረው ከየት እንዳመጣሁት ባላቅም dentist ሆናለሁ ነበር የምለው፣ የጥርስ ሐኪም። ግን በኋላ ያው ዝንባሌን ምን መሆን እንደምፈልግ እያወቅኩ መጣሁና እንግዲህ ፖለቲከኛ ሆናለሁ፣ ለዚህም ትልቅ የህዝብም የመንግስትም ኃላፊነት ደርሳለሁ ብዬ አላሰብኩም። More አስብ የነበረው academician ሆኜ እቀጥላለሁ የሚል ነበረኝ። በመምህርነቴ ደግሞ በጣም እኮራለሁ፣ ደስ ይለኛል። ይሄንን ነበር።
እሺ፣ እንደው በዓል ሲመጣ፣ ያሆዴ ሲመጣ፣ ከዛም ደግሞ እንግዲህ ባህላዊ ሙዚቃዎች አሉ፣ በየሰፈሩ የሚባሉ በየአካባቢው የሚባሉ አሉና ምናልባት በልጅነት እድሜ ሊሆን ይችላል፣ አሁን ሊሆን ይችላል፣ የሚያስታውሱት ግጥም አለ በሀዲኛ ቋንቋ ባህላዊ ሙዚቃ?
ከባድ ጥያቄ ነው። ሲጫወቱት እሰማለሁ እንጂ rehearse አላደረኩም። ስለዚህ በደንብ ልል አልችልም። ያሆዴ ያሆዴ ኦ ያሆ የሚለው ድረስ አውቃለሁ።
በቃ።
Abayah bisuko hinchinch ጡሚኔ ሁንደም ልዊም ጡም ኢሆና ሁንደም ልዊም ደኖና ካሬ ቺንቾኔ ሀዲያ ያሆዴ ይኖና ያሆዴ ይኖና።
እሺ፣ እንግዲህ ያሆዴ በዓል ላይ እርስዎ ተገኝተዋል እዚህ ከኛ ጋር። እንግዲህ በዋልታ ቴሌቪዥን ተመልካቾቻችንን በቀጥታ የተከታተሉ ነው የሚገኙት። እንግዲህ ለተመልካቾቻችን አዲስ ዘመን መጣልን ብሎ ላበሰረውም ሕዝብ እንኳን አደረሶት መልእክት እንዲያስተላልፉ እድሉን ልስጦት።
እሺ፣ አመሰግናለሁ። እንግዲህ የሀዲያ ማህበረሰብ ወይም ብሔር የዘመን መለወጫ ለሆነው ለያሆዴ በዓል ሁሉንም የማህበረሰብ ክፍል እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ። ይህ የዘመን መለወጫ ወይም አዲስ ዓመት የበለጠ በፍቅር የምንተሳሰርበት፣ ሀገራችን ኢትዮጵያ ወዳለመችው የብልጽግና ጉዞ መድረስ እንድትችል በአንድነት ተያይዘን ጠንክረን የምንሰራበት እንዲሆን እመኛለሁ። የሰላም፣ የብልጽግና፣ የልማት ጊዜም እንዲሆን እመኛለሁ። በተለይ ደግሞ የሀዲያ ማህበረሰብ ሰላሙን በመጠበቅ በጣም የሚታወቅ ሕዝብ ነው። ከሌሎች ወንድም እህት ሕዝቦች ጋር በጋራ በመሆን በአብሮነት የሚኖር ነው። ትስስሩም ታሪኩም በዛው ልክ ነውና ይህንን የምናጎለብትበት፣ ወንድማማችነት እህትማማችነት የሚጠነክርበት፣ ኢትዮጵያ ሀገራችን በውጭም በውስጥም እየተቃጣባት ያለውን ጥቃት በጋራ በአንድነት በመቆም የምንመክትበት ጊዜ እንዲሆን፣ የህዝብ ለህዝብ መተሳሰብ የሚጎለብትበት ጊዜ እንዲሆን ለሁላችንም እመኛለሁ።
Abayah bisuko hinchinch ጡሚኔ ሁንደም ልዊም ጡም ኢሆና ሁንደም ልዊም ደኖና ካሬ ቺንቾኔ ሀዲያ ያሆዴ ይኖና ያሆዴ ይኖና።